ደነገጠች። እሺ መጣሁ ብላ ስልኩ ዘጋችው። ሚላት አይኔ ለማየት አቅም አጣች። እንዳቀረቀረች ይቅርታ ውዴ አለችኝ። ወላሂ ወበረካቱ። ውድና የተከበራችሁ እህትና የቡኪ ዩቱብ ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ለዩቱብ ቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like፣ share ማድረግ እንዳይረሱ። ወደ ታሪካችን እንሄዳለን። ያው የተለመደው የደሃ ልጅ ፍቅር ነው ማለት ነው። የደሃ ልጅ ፍቅር ክፍል 10 በእውነተኛ የህይወት ታሪክ ላይ የተመሰረተ። እኔና ሚላት አብረን እየተነጋገርን እያለ ማልቀስ እንደሌለባት እየመከርኳት እያለ ድንገት የሚላት ስልክ ጮኸ። አባቷ ነበሩ። ስልኩ እንዳነሳችው ሰላም እንኳን ሳይሏት የት ነሽ አሏት። ሚላትም ረጋ ብላ አባቢ እዚሁ ቢሮ አካባቢ ነኝ መጣሁ አለቻቸው በትህትና። አትዋሺ ውሸታም፣ ከዛ ከደሃ ልጅ ጋነሻ አይደል ብሎ ጮሁባት። እኔና ሚላት አይን ለአይን ግጥጥም አልን። ደነገጠች። እሺ መጣሁ ብላ ስልኩ ዘጋችው። ሚላት አይኔ ለማየት አቅም አጣች። እንዳቀረቀረች ይቅርታ ውዴ አለችኝ። የአባቷ አባባል ምንም ቢያበሳጨኝ እሷን ግን ማስከፋት አልፈለኩም። ተጠግቼ አቅፌ ካቀረቀረችበት ቀና አድርጌ ግንባሯ ሳምኳት። በቃ ችግር የለውም አትጨናነቂ እሺ የኔ ፍቅር አልኳት። አዝናለው የአባቴ ይሄ መጥፎ ባህሪ መቀየር አልቻልኩም አለችኝ። ችግር የለውም አትዘኚ፣ የበለጠ እንዳይቆጡ ሂጂ አልኳት። እሺ ብላኝ ተነስታ ሄደች። እኔም ከሄደች በኋላ ብዙ ነገር አሰብኩ። እኔና ሚላት ስንለያይ ቸው ብላኝ ስትሄድ አንገቷን፣ ግንባሯን፣ ከንፈሯን ሳልስማት ሄዳ አታውቅም። ዛሬ ግን ቸው ብቻ ብላኝ ነው የወጣችው። ግራ ገብቶኛል፣ በጣም ጨንቆኛል። እንዳላጣት በጣም ፈርቻለሁ። ሌላው ቢቀር ውለታዋ በፍቅር መመለስ ነበረ ምኞቴ፣ ግን ዛሬ ላይ ልቤ ፍርሃት ተውጧል። አምላኬ አንተ እርዳኝ አልኩ በልቤ። እቤት ውስጥ እኔ ብቻ ነበርኩ፣ እናቴም ወንድሜም የሉም። ስለዚህ ሲመጡ የሚበሉት ምግብ ማዘጋጀት ፈለግኩ። ተነስቼ ቤቱ አስተካከልኩ፣ ምግብም ሰራሁ፣ ቡና አቀራረብኩ። ከዛ እናቴን መጠበቅ ጀመርኩ። ሚላት ግን አልደወለችም። ከአባቷ ጋር ምን እንደተፈጠረ ምንም አልነገረችኝም፣ አልደወለችም። ጨንቆኛል። ለሚላት ልደውልላት ስልኩ አነሳውና አስቀምጠዋለሁ። ምናልባት አባቷ አብራው ቢሆኑም ብዬ አስባለሁ። እተወዋለሁ ዝም ብዬ በሀሳብ እየተሰላሰልኩ እናቴና ወንድሜ መጡ። እናቴ ቤቱ ስታይ ደስ አላት። ዩኒቨርሲቲ ከመሄዴ በፊት ቅድሚያ እቤት ከገባው ምግብ ሰርቼ ቤቱን አስተካክዬ ነበር የምጠብቃት። ዛሬም ያን ስታይ በጣም ደስ አላት። የእናት ደስታ እኔንም አስደሰተኝ። የእናቴ ደስታ እያየው ድንገት ስልኬ ጮኸ። ሚላት ነበረች። ስልኩ አነሳሁት። በር ላይ ነኝ ውጣ አለችኝ። ደነገጥኩ። ተንደርድሬ ወጣሁ። ከመኪናዋ አልወረደችም። መኪናዋ ከፍታ ግባ አለች። እቅፍ አድርጋ ሳመችኝ ትንፋሿ እስኪያጥራት ድረስ። ቅድም ሳልስምህ የወጣሁት በአባቴ ተበሳጭቼ ነው ይቅርታ አለችኝ። ቻቸው ነገረችኝ። ሚላት ቶሎ መሄድ አለባት፣ ለዛም ነው ከመኪናዋ ሳትወርድ የጠራችኝ። በቃ አባቷ ማሳመን በጣም አስደሰተኝ። አቅፌ ሳምኳትና በቃ መሄድ አለብኝ ብላ ከንፈሬን፣ ጉንጫዬን፣ ዓይኔን፣ ግንባሬን ስማኝ ሄደች። እኔም ተመለስኩ። እቤት ገባሁ። እራት በላን። ቡናችን እየጠጣን ለእናቴ የተፈጠረውን ሁሉ ነገርኳት። በጣም አዘነች። እናቴ አንድ ነገር ማለት ትወዳለች። ሁን ያለው ይሆናል፣ ሁን ያለው ይሆናል ልጄ አይዞ፣ ሁሉም ነገር ለበጎ ነው አለችኝ። እሺ ያልኳት። ሚላት አባቷን ቆይ ትንሽ ብላቸዋለች። የጋብቻው ነገር አንስቶባት አያውቁም። እኔም ዩኒቨርሲቲ የመጨረሻ ዓመት ተመራቂ ነኝ።
አባቷ ትንሽ ዝም ካሉ የሚያገባትም ትንሽ ከቆየ አሪፍ ነው ብዬ አሰብኩ። ትምህርቴን ጀምሬ በጥሩ ሁኔታ እየተማርኩ ነው። ሙሉ ትኩረቴ ትምህርቴ ላይ ነው። ምክንያቱም የእናቴ ደስታ ለማየት ነው ድካሜ። ከ class ወጥቼ ዶርማችን ውስጥ ቁጭ ብዬ እያጠናው እያለ ስልኬ ጮኸ። ሚላት ነበረች። ይቀጥላል። ከወደዱት like፣ share ማድረግ እንዳይረሱ። ክፍል 11 ቶሎ እንዲለቀቅላችሁ ከፈለጋችሁ comment ላይ አስቀምጡልን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቤተሰብ ያልሆናችሁ በድጋሚ ቤተሰብ እንድትሆኑ በትህትና እንጠይቃለን። ቪዲዮ like ሳታደርጉ እንዳታልፉ። Bye።